ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንደምን አላችሁ? እንደምን ከርማችኋል? ገብርኄር የተሰኘው የዩቲዩብ ገጻችን እነሆ። ዛሬ አንድ ቦታ ላስጎበኛችሁ ፈለግኩኝና እዚሁ ሩቅ ሳንሄድ እዚሁ አዲስ አበባ ብዙ ሰው የማያውቀው ነገር ግን እግዚአብሔር ለምድራችን ከሰጠው ጸጋ መካከል አንዱ የሆነ አንድ ድንቅ ቤተክርስቲያን ላስተዋውቃችሁ። የቦታው ስም ኮተቤ ማኅደረ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተክርስቲያን ይሰኛል። የተመሰረተው በ1991 ዓ.ም ግንቦት 29 ሲሆን በዚህ ቦታ ላይ የሚገርማችሁ ከቤተ ክርስቲያኑ መመስረት አስቀድሞ ለብዙ መቶ ዓመታት ያስቆጠረ ልዩ የሆነ የተፈጥሮ ጠበል አለ። በዚህ ጠበል የተለያዩ ደውያት ተፈውሰዋል። አጋንንት ወጥተው ሲሄዱ አይተናል። እንዲህ አጎንብሰው ጎብጠው የመጡ ወንድምና እህቶች ቀና ብለው ሲሄዱ ስላየን ይህንን ጸበል ደግሞ አብዛኛው ሰው አያውቀውም እና እስቲ አብረን እንመልከትና አድራሻውን በዚሁ ለመጠቆም ያክል ኮተቤ ኢያቄም ወሐና ቤተክርስቲያንን ሁላችንም እናውቃታለን። ኮተቤ ኢያቄም ወሐና ቤተክርስቲያን ከደረስን በኋላ እዛው ቦታ ላይ ታክሲ አለ። አቦ አቦ እያሉ የሚጠሩ ወይ ደግሞ ንብ እርባታ እያሉ የሚጠሩ ታክሲዎች አሉ። ያንን ታክሲ በመያዝ መጨረሻ ላይ በመውረድ ቤተክርስቲያኑን ማግኘት እንችላለን። እንግዲህ እስቲ ቦታውን አብረን እንመልከተውና ከዛ በኋላ እናንተም ልባችሁ ይፈርዳል። ቦታው ላይም እንደምትመጡ እርግጠኛ ነኝ፣ እተማመናለሁ። ስትመጡም አስራት በኩራትን ይዛችሁ ወንድሞችን እህቶቻችሁን ይዛችሁ እንደምትመጡ ተስፋ አለኝ። እስቲ ቦታውን አይተነው እንመለስ። ሰላም ጤና ይስጥልን ውድ የገብርኄር ዩቲዩብ ተከታታዮች እንደምን አላችሁ? ዛሬ እንግዲህ አዲስ አበባ አድባራትና ገዳማት መካከል አንዱ የሆነውን ልናሳያችሁ ወደናል። እንግዲህ በምስሉ ላይ እንደምትመለከቱት የኮተቤ ማኅደረ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተ ክርስቲያንን እናሳያችኋለን። የሚገርማችሁ እዚህ አዲስ አበባ ሆኖ ያላወቅነው እጹብ ድንቅ የሆነ የእግዚአብሔር ክብር የሚገለጥበት ቦታ ነው እና ዛሬ ሁላችንም ይህንን ቦታ እናየዋለን። እስቲ አብረን ሁላችንም ወደ ውስጥ እንግባና ምን ምን እንዳለው እንመልከት። መጀመሪያ እንግዲህ ስንገባ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያንን እናገኛለን። ዋና ስሙ ደብሩ የሚጠራው በጻድቁ አቡነ ገብረ መንፈስ ቅዱስ ስም ነው። ይሁን እንጂ አብሮ የቅዱስ ሚካኤል ቤተ ክርስቲያን በውስጡ ተሰርቶ እናገኘዋለን። እንግዲህ ይኸው እንደምታዩት በቆርቆሮ የተሰራ አረንጓዴ፣ ቢጫ፣ ቀይ ቀለም የተቀባ የቅዱስ ሚካኤል ቤተ ክርስቲያን ነው ማለት ነው። ይህ ቤተ ክርስቲያን በ1991 ዓመተ ምህረት እንደተመሰረተ፣ ግንቦት 29 በ1991 ዓመተ ምህረት እንደተመሰረተ በቦታው ያሉ ካህናቱ ነግረውናል። ሁላችንም እንደነገሩ መሰረት በ1991 ዓመተ ምህረት ተመስርቶ መንፈሳዊ አገልግሎቶችን በተለያየ መንገድ እየሰጠ የሚገኝ በኮተቤ የሚገኝ የአቡነ ገብረ መንፈስ ቅዱስ እና የቅዱስ ሚካኤል ቤተክርስቲያን ነው ማለት ነው። እንግዲህ እዚህ ቦታ ለመምጣት አድራሻውን ባሳውቃችሁ መልካም ይመስለኛል። ከኮተቤ ኢያቄም እና ሐና ቤተክርስቲያን እዛ ጋራ ታክሲ አለ። ከኮተቤ ኢያቄም ወሐና ቤተክርስቲያን ታክሲ አለ። እዛ ሉቄ ማህደረ ቅዱሳን አቡነ ገብረ መንፈስ ቅዱስ ወይም አቦ አቦ የሚል ታክሲ ይኖራል። እሱም ይዞ ቤተክርስቲያኑ ጋር መምጣት ይቻላል። ወይም ደግሞ ንብ እርባታ የሚል ታክሲ፣ ሁለት አይነት ምርጫ ነው። አቦ አቦ እያሉ የሚጣሩ ታክሲዎች አሉ። ሌላ ደግሞ ንብ እርባታ የሚል ታክሲ አለ። ሁለቱንም ይዞ እስከ መጨረሻው ተጉዞ መጨረሻ ላይ መውረድ፣ ከዛ በኋላ ቤተክርስቲያኑን ማግኘት ይቻላል ማለት ነው። እና በዚህ ቤተክርስቲያን ውስጥ ካህናቱ የተለያዩ መንፈሳዊ ነገሮችን ከማከናወን ባለፈ መሬቱን የተወሰነ የልማት አገልግሎት እየሰጡበት ይገኛል። እስቲ አብረን እንመልከተው። ካህናት አባቶቻችን ከቅዳሴ ባሻገር የሞተውን ከመፍታት፣ በሕይወት ያለውን በጸሎት ከመጠበቅ ባሻገር መሬቱን የተወሰነ በመቆፈር በማረስ የተለያዩ ነገሮችን በመትከል በመዝራት የሚገባውን ጥቅም እያገኙ ነው። እነዚህ የምንመለከታቸው ጽሕፈት ቤቶቹ ናቸው። የቤተ ክርስቲያን የአስተዳደር ጽሕፈት ቤቶቹ ናቸው።
እንግዲህ የቅዱስ ሚካኤል ቤተክርስቲያን ከሩቅ ሲታይ ይህን ይመስላል። ላቅርብላችሁ። ይህን ይመስላል የቅዱስ ሚካኤል ቤተክርስቲያን ማለት ነው። ወደዚህ ስንመጣ የደብሩ ማህበረ ካህናት ያው እንደምንመለከተው ሽንኩርት ይታያል። እንደገና ጎመን አለ። እዛሽ ጋር ምናልባት ለካሜራው ርቆ ሊሆን ይችላል። በርበሬ አለ፣ ሰላጣ አለ። እንደገና እንደምትመለከቱት እነ ካሮትም ሁሉ አለ። ይህንን ካህናቱ እዚሁ ያሉ ማህበረ ካህናት ቦታውን በማልማት መሬቱ ጦምን እንዳያድር እያደረጉ ይገኛል። እሺ፣ በደንብ ያየነው ይመስለኛል። ወደ ቀጣዩ ወደ ሁለተኛው ቤተክርስቲያን ስንሄድ እንግዲህ በውስጡ ሁለት ቤተክርስቲያን ያለው፣ ቅድም እንደነገርኳችሁ የጻድቁ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ይኸው ከታች ይታያል። እዚህ ከከፍታ ላይ ስንመለከተው በጣም የሚያስደንቅ፣ እንግዲህ በአብዛኛውን አብያተ ክርስቲያናት ስንመለከት የጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንደ ዝቅ ያሉ ቦታዎችን ይወዳሉ። ዝቅ ያሉ ቦታዎችን ይወዳሉና ለጸሎትም ለጽሞና ለአርምሞ ጊዜም በጣም የተመቸ፣ መንፈሳዊነቱን ያለቀቀ በአዲስ አበባ ቤተክርስቲያን በአዲስ አበባ ከተማ የሚገኝ ድንቅ ቤተክርስቲያን ነው። ከምንም በላይ ደግሞ የሚያስደንቀው የጸበል ቦታው ነው። እሱን አብረን እናየዋለን። እንግዲህ አሁን እየወረድንበት ያለው ከቅዱስ ሚካኤል ቤተክርስቲያን ወደ ጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። በ1991 ዓመተ ምህረት ግንቦት 29 ተመስርቶ መንፈሳዊ አገልግሎትን እየሰጠ ያለ ድንቅ ቤተክርስቲያን ነው ማለት ነው። ይኸው ይኸውላችሁ። ይኸው እንደምንመለከተው ነው እንግዲህ በግንብ በብሎኬት የተሰራ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ይህን ይመስላል። በ1991 ተመስርቶ አሁንም ድረስ ያለ ቤተክርስቲያን ነው። ያው እንግዲህ ይህንን መታችሁ እንድትጎበኙ ከቦታው መንፈሳዊ አገልግሎት እንድትቀበሉ ጥሪያችንን እናስተላልፋለን። ከዚህ በመቀጠል የምናየው የጸበሉን ቦታ ይሆናል። የጸበሉን ቦታ አብረን በጋራ ሁላችንም ሄደን እናየውና እስቲ አይታችሁ ታውቁ ይሆን አዲስ አበባ እንዲህ ያለ ጸበል? እስቲ ሁላችንም እንመልከት ሄደን። ወደ ጸበል ቦታው እየገባን ነው። ጸበሉ እጅግ የሚያስደንቅና የተፈጥሮ ጸበል ነው። በተፈጥሮ የሚመነጭ፣ በጋም ክረምትም አገልግሎቱ የማይቋረጥ ጸበል ነው ማለት ነው። ይኸው አረንጓዴ ነው። በጣም በልምላሜ የተከበበ መንፈሳዊ ቦታ ነው። እሺ፣ እንደምትመለከቱት እንግዲህ ጸበሉ በዚህ መንገድ በጋም ክረምትም እየወረደ የሚገኝ ይኸውላችሁ፣ ይሄኛው ቀርቦ የምንመለከተው የጻድቁ የአቡነ ገብረ መንፈስ ቅዱስ ጸበል ነው። በእጃችን ነካ ስናደርገው ሞቅ የማለት ነገር አለው። ሞቅ ይላል በተፈጥሮ ማለት ነው። ይሄኛው ደግሞ የቅዱስ ሚካኤል ነው። የቅዱስ ሚካኤል ጠበል ነው። የጻድቁ የአቡነ ገብረ መንፈስ ቅዱስ ጸበል ከሾላ ስር የሚፈልቅ ጸበል ነው። እንደምትመለከቱት ያው እዛ ጥግ ላይ እንደምታዩት ከዛ ከሾላ ስር እየፈለቀ ብዙ ድውያንን ብዙ ሕሙማንን እየፈወሰ የሚገኝ ድንቅ የሆነ የተፈጥሮ ጠበል ነው። የምትመለከቱት ጠበል በክረምትም በበጋም አይደፈርስም፣ መደፍረስ የለበትም። እዚህ ላይ ምእመናን መጥተው ልብሳቸውን አውልቀው እዚህ ላይ ቁጭ ብለው ይጠመቃሉ። ያኛው የዮርዳኖስ ባህር ነው። እዚህ ባህር ውስጥ የብርድ በሽታ፣ የተለያዩ ደዌያት እየተፈወሱ ብዙ ሰዎች ከአጋንንት አሰራር ከሰይጣን ነፃ የወጡበት እጹብ ድንቅ የሆነ ጸበል ስለሆነ እንግዲህ ሁላችሁ መታችሁ ይህንን ጸበል እንድትመለከቱ ጥሪያችንን እናስተላልፋለን። በጣም ይኸው ወደ ላይ ራሱ ስንመለከት ይኸው በአረንጓዴ የተከበበ እጹብ ድንቅ የሆነ ቦታ ሾላ ነው። አብዛኛው ዛፍ በሾላ የተከበበ ነውና ይሄ መንፈሳዊ የሆነ ልዩ የሆነ ቦታ እንዳያመልጣችሁ አሁንም ጥሪያችንን በድጋሚ እናስተላልፋለን። እንግዲህ አሁን ከጸበሉ እየወጣን ነው። በደንብ እንዲቃረብ አድርገን ያው ስንመለከተው በጣም የሚያስደንቅ ያያችሁት ይመስለኛል፣ በሚገባ ያያችሁት ይመስለኛል። እንግዲህ በዚህ ቦታ ጥቅምት 5 ቀን የጻድቁ የአቡነ ገብረ መንፈስ ቅዱስ ዓመታዊ መታሰቢያ ይከበራል። ቅዳሜ ቀን ነው የሚውለው። ስለዚህ በዚህ በቅዳሜ ቀን ሁላችሁም መታችሁ ጻድቁ አቡነ ገብረ መንፈስ ቅዱስ እንድታከብሩ ጥሪያችንን እናስተላልፋለን። እንግዲህ ቦታውን አይተን ተመልሰናል። እንደምታዩት እጹብ ድንቅ የሆነ ቦታ ነው። በውስጡ ሁለት ቤተክርስቲያን ያለው የቅዱስ ሚካኤል እና የጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በውስጡ አለ። ቦታውን የሚቀድም በ1991 ዓመተ ምህረት ቤተክርስቲያኑ ቢተከልም ከብዙ ዓመታት በፊት ግን እግዚአብሔር ፈቅዶና ወዶ የፈለገ ጠበል አለ። በዛ ጠበል ብዙ ሰዎች ተጠምቆ የተፈወሱበት እጹብ ድንቅ የሆነ የተፈጥሮ ጸበል ነው። ሁላችንም መተን እንደምንጠመቅ ሁላችሁም እንደምታዩት ቦታው እንደምትጎበኙት ተስፋ አድርጋለሁ። ለሌሎችም share እያደረጋችሁ ቦታው እንድታስተዋውቁ ጥሪያችንን እናስተላልፋለን። እንግዲህ ቦታውን ለማወቅ ወይም ለማየት ቦታው ጠፍቶባችሁ ከሆነ አድራሻ ይኸው ከስር የምትመለከቱት ቦታ ላይ ስልክ ቁጥሬን አስቀምጥላችኋለሁ። በሱ እየደወላችሁ መምጣት የምትፈልጉ አካላት ቦታውን በሚገባ ልጠቁማችሁ ዝግጁ ነኝ። ከመጣችሁ በኋላ ይበልጥ ታሪኩ እንደምትረዱት ከዚህ በላይ አባቶቻችን እዛ ቦታ ላይ ቦታውን የመሰረቱት ካህናት ስላሉ እነሱ ይበልጥ ስለሚያስረዱን አብረን ታሪኩን የምንማር ይሆናል። እንግዲህ እንደምትመጡ ተስፋ አለኝ። ጥቅምት 5 የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ መታሰቢያም ስለሚሆን አብረን ተገኝተን በዓሉን እንድናከብር ጥሪያችንን እናስተላልፋለን። በተረፈ የእግዚአብሔር ሰላም ከኔና ከእናንተ ጋር ይሁን። ለሀገራችን ሰላም ይስጥልን። እናመሰግናለን።